ያ ነገር እንዴት ነው መረዳትህ ብዬ ጠየቅኩኝ እንጂ እንዲህ እንድንከራከርም አይደለም። ስለዚህ መረዳትህን አይ እዚህ ጋር ለአብ ነው የሚል ልክ ነው፣ ለአብ ነው የሚል ነገር ግን አገለህ እየተረዳህ ነው ወይ ካልከኝ እኔ የአገላ ለአገልም ወደሚለው አልገባም አላቅም አልከኝ፣ ለእኔ ተመልሶልኛል። ግን እንዴት የስላሴን ትምህርት እስከተማርን ድረስ በስላሴ ትምህርት አንድነት ምንድን ነው ብዬ ብነግርህ ብጠይቅህ መፍጠር በመፍጠር በመለኮት ይህን ዓለም አሳልፎ በመኖር ምናምን እያልን እንዘረዝራለን። በመፍጠር አንድ ነው ስላሴ ወይም ደግሞ አብ ወልድ መንፈስ ቅዱስ አንድ ነው እያልን አንድ መለኮት ነው እያልን መፍጠር ላይ እዚህ ጋር ለአብ ብቻ ሰጥቶ ለአብ ነው የተነገረው ብቻ እንኳ አልተጠቀምክም። በእርግጥ ለአብ ነው የተነገረው፣ ትክክል ነው፣ ለአብ ነው የተነገረው። ግን አሁንም እኔ ያ ነገር ትንሽ እኔ ቅሬታ ቢኖረኝም ተረድቻለሁ። ስለዚህ መልሶ ተመልሶልኛል። መውጣት ይችላለሁ። ሀሳብ ካላችሁ ግን ሀሳባችሁን ወይም ጥያቄያችሁን ማቅረብ ትችላለህ። እኔ ላይ እኔ ልጠይቁኝ ያሰባችሁት ነገር ካለ ብትጠይቁኝ ደስ ይለኛል። ምናልባት የተሳሳትኩትም እንዳርመው የምትፈልጉትም ነገር ካለ እስቲ ይህን ቦታ እንዴት ነው እንደዚህ ምን ማለት ፈልገህ ነው?
Okay፣ እሺ፣ ቢያድግልኝ። እሺ፣ መጀመሪያ ከምንም በላይ by the way እንትኖችን ይዘን ብናወራ አሪፍ ነው። ማለት የተጻፈውን ይዘን ብናወራ መልካም ነው ለሁላችንም እንደ ክርስትናችን ማለት ነው። እኔ more እሱ ነው በተጻፈው ጉዳይ ማውራት ጥሩ ነው። ቢያንስ ወደ መግባባትም ለመድረስ 50% ስለሚያግዝ ማለት ነው። እና ቅድም እንዳልኩት ቄርሎስ ዘአሌክሳንድሪያ እና ደግሞ ቅዱስ ዮሐንስ አፈወርቅም ብለው የሚያብራሩት as his humanity ወይም ደግሞ being man, even as we are men, he should call God his God፣ አምላኬ ብሎ ይናገራል። As he is man ሲባል ስግው ቃል ኢየሱስ ክርስቶስን ነው እና አምላኬ ብሎ ሲናገር explicitly ለባህሪ አባቱ ለአብ እንደሆነ ይገልጻል። እዚህ አንድምታችንም ለአብ እንደሆነ በሚገባ ሲገልጽ ምንድነው ወደ ፈጣሪ ወደ ፈጣሪያችሁ አርጋለሁ ብለሽ ንገሪያቸው ይላል። ፈጣሪ ያለው እዚህ ጋር ወደ ፈጣሪ ወደ ፈጣሪያችሁ ያለው by the way
ይቅርታ፣ በጣም በጣም ይቅርታ። መምህር ዮሐንስ ከታያችሁ እሳቸው ካሉ አስገቡ እያሉ ነው ከታች። እኔ አልታዩኝም፣ ግን ይቅርታ በጣም።
Copy link አድርጉልኝ ነው የሚል። ምንድን ነው የመምህር ዮሐንስ እንትን ሪፖርት ተደርጎብኛል መግባት አልችልም አይነት ነገር ይሆን ወይ copy link አድርጉልኝ እያሉ ነው የሚጽፉት። ያንን ነው እያለ ያለው። Copy link አድርጉለት።
እሺ፣ አይ ከታች comment አስገቢያቸው የሚላችን። እሺ፣ ይቅርታ ግን።
Okay፣ እሺ፣ ችግር የለውም። I think account ኣቸው ምናልባት ሪፖርት ተደርጎ ምናምን ሊሆን ይችላል። Copy link ምናምን ማድረግ ብትችሉ አሪፍ ነው account ኣቸው። እሺ፣ ስለዚህ እዚህ ጋር ወደ ፈጣሪ ወደ ፈጣሪያችሁ ሲል ለምንድን ነው የእሱን ከእኛ የለየው? Of course እሱ ስግው ቃል ስለሆነ፣ በነገራችን ላይ ስግው ቃል ስለሆነ ፈጣሪ ብሎ ለየው ከኛ ማለት ነው። እሱ በስጋው ነው የሚፈጥረው፣ በስጋው ስለሆነ እንጂ አንድ ሰው ወይም ደግሞ እንደኛ አይነት ስለ ሰውነቱ ብቻ የሚናገር ከሆነ ወይም ደግሞ ስለ ሰውነት ብቻ ቢናገር ፈጣሪያችን ብሎ መናገር ይችላል፣ ወይ አምላካችን ብሎ መናገር ይችል ነበር። እሱ ግን ስግው ቃል እንደመሆኑ በመለኮቱ ወይም ደግሞ እንደ አካላዊ ቃልነቱ ከአብ የባህሪ ልጅ እንደሆነ እንጂ አላት። አቡዬ ብሎ የእሱን ልደት ተናገረ። አቡዬ ያለው የእርሱ የባህሪ ነው። Okay፣ የባህሪ አባቱ ስለሆነ ያለው ደግሞ የኛ የጸጋ ነው አለ። አምላኬ አለ። አምላኬ ያለው ማን ነው? ስግው ቃል ራሱ ነው። ምክንያቱ ስግው ቃል መሆኑ በምን እናውቃለን? በስጋ ይፈጥረዋልና።
በስጋ ሞተ እንደሚለው ማለት ነው። በስጋ ይፈጥረዋል የተባለው ማን ነው? ይፈጥረዋል የተባለው ያ አባቴ ያለውን ማለት ነው። እሱ ወይም ቀዳማዊ ልደቱ፣ አምላኬ ያለው ደግሞ ከድንግል ማርያም በስጋ መወለዱን ለማጠየቅ የሚናገር ነው እና ያንን
እስከ እርገቱ ድረስ
አብን ስለማለቱ ምን ክርክር
አንዴ እኔ ልቋረጥ ስለሆነ ነው፣ plane ስላለው ልቋረጥ ነው። እና በጣም ደስ ይላል ትምህርታችሁ የወንድሞች የሁላችንም። ግን እዚህ ጋር አንድ ነገር እንዳንረሳ፣ በጣም ሁላችሁ ትክክል ነገር ነው የምናወራው የምንማረው፣ ግን በመከባበር በታላቅነት እውቀትና መከባበር ሲኖር የበለጠ እንማራለን። አድማጭ ስላለ እያዳመጠ ስለሆነ በመከባበርና በእድሜም የተከባበርን እንማማር ለማለት ነው። ቀጥሎ፣ ደስ ይላል። ስለመቋረጥ ነው።
አመሰግናለሁ። እንትን ዮሐድዬ፣ ይኸውልህ እኔ እንደሚያድግልኝ ይሄ ያነሳው በጣም 100% ትክክል ነው። ለአብ ነው፣ ምንም ጥያቄ የለውም። በስጋ ይፈጥረዋልና ያለው አብን ነው። እዚህ ቦታ ላይ ትክክል ነህ። እኔ እያልኩ ያለው መፍጠር ግን በስላሴ ትምህርት የማን ነው? የአብ የወልድ መንፈስ ቅዱስ። ምንም እንኳ ለአብ ቢነገር መፍጠር ያን ስጋ ክርስቶስ የሆነውን ስጋ የፈጠረው አብ ብቻ አድርጎ አይነት መናገር ተገቢ አይደለም ነው የኔ። ለምን መፍጠር የወልድም የመንፈስ ቅዱስም ነው።
አብ ብቻ ሳይሆን አብ ማን እንደዛ ሲል ሰማ እኮ።
አንዴ አንዴ፣ ይኸውልህ ጠዋት ላይ የተረዳሁት እንደዛ ስለመሰለኝ፣ እንደዛ ካልሆነማ በቃ እኮ አለቀ እንዴ። እኔ እኮ አብ ብቻ አድርጋችሁ እየተረዳችሁ መስሎኝ ነው የምሞግት እንጂ ወልድና መንፈስ ቅዱስማ እዛ ላይ እዛ ክርስቶስ ለሆነው ስጋ መፍጠር ላይ ወልድና መንፈስ ቅዱስም አለ፣ ምንም ጥያቄ የለውም። እዚህ ቦታ ላይ ለአብ ነው የተነገረው ካልክ አሜን፣ ትክክል፣ በቃ ይሄ ነው ትክክለኛው ነው። አመሰግናለሁ።
ማንም አሁን የክርስቶስን ሰውነት አብ
ልጠይቃችሁ፣ ጌታ ኢየሱስ አምላኬ ብሎ ሲል ራሱን አምላኬ ብሎ ይጠራል? ራሱን ጌታ ኢየሱስ ራሱን አምላኬ ይላል? ማወቅ ስለፈለኩ።
ያለበት ቦታ ሊኖር ይችላል። ያለበት ቦታ ሊኖር ይችላል።
ምኑ ጋር?
ለምን በነገራችን ላይ አሁን እናንተ ቢያድግልኝ ጋራ ስትነጋገሩ ዮሐንስ ወንጌል፣ በነገራችን ላይ ሀሳቡንን ይዤ የወጣሁትኝ እኔ ጠዋት ላይ ነው ይዤ የወጣሁት። ምንድን ነው? ይችላሉ የሚል ሀሳቡንን ነው ይዤ የመጣው። እናንተ አሁን ስትነጋገሩ በዮሐንስ ወንጌል ላይ በዚህ ባለው ነው አላችሁ እንጂ እኔ ማርቆስ ወንጌል ምዕራፍ 15 ቁጥር 33 ላይ፣ ማቴዎስ ወንጌል ምዕራፍ 27 ቁጥር 46 ላይ ያለው፣ ለምሳሌ አምላኬ አምላኬ ለምን ተውከኝ ብሎ የጮኸበትን ለአንተ አሁን ለአንተም በዛው መልስ የሚሆነው እሱ ነው። ኢየሱስ ክርስቶስ አምላክ ነው። አዎ አምላክ ነው። ሐዋርያው ቅዱስ ጳውሎስ ሮሜ
ተቋረጠ።
አዎ፣ ኔትወርክ መሰለኝ።
ተቋርጠሃል፣ አትሰማም።
አዎ፣ ርቋል ድምፅ።
አይናገርም ማለት ክርስቶስ ወልድ ነው። ወልድ ወደ ራሱ አምላኬ ብሎ ራሱ ወደ ራሱ አካል ያለበት ቦታ የለም፣ ሊልም አይችልም። ነገር ግን ከመለኮት አንጻር ከእንትን ካልን አምላኬ ሲል ወደ አብ፣ ወደ ወልድ፣ ወደ መንፈስ ቅዱስ መለኮት ራሱ መለኮት ጭምር ነው እንጂ ወደ አብ መለኮት ብቻ፣ ወደ ወልድ መለኮት ብቻ፣ ወደ መንፈስ ቅዱስ መለኮት ብቻ የሚባል ነገር የለውም፣ የለም። ምክንያቱም አንድ መለኮት ነው ያለው።
እስኪ እንትኑን ምንድን ነው ንባቡን ወይም እንደዚህ ማስረጃ ነገር ቢሆን፣ ንባብ ነገር ማስረጃ ነገር አለ።
ምን ላልኩት?
አሁን ላልከኝ።
ምንድን ነው አሁን ያልኩት?
ለመለኮቱ ሲሆን የራሱንም መለኮት
አምላኬ ብሎ ሲናገር አምላክነት መለኮትነቱ
አይደለም የጠየቅኩህ። አሁን የጠየቅኩህ ማስረጃ፣ አንተ ያልከውንማ ሰማውና አሁን ያብራራህበትን እስኪ ማስረጃ ስጠኝ ያልኩህ።
ምን ማለት ምን? እኔ እኮ አልገባኝም። እንትን ማለት ማስረጃ አሁን ጥቅስ ነው ወይስ ሀሳቡን ነው የፈለግ? ጥቅስ ከፈለግ በጣም በጣም ችግር
ነው እኮ፣ በሁሉም ዘንድ ታማኝነት ያለው ነገር ነው።
ጥቅስ ገባኝ። አሁን ለምሳሌ ኢየሱስ እግዚአብሔር ነው የሚል ብናገር እግዚአብሔር ነው የሚል ጥቅስ ቃሏን የሆነ እንትን ይሄ አስራ እዛች ጋር እንዲህ
ያብራራህበትን።
ያብራራሁትንማ ይኸውልህ፣ ክርስቶስ አሁን ወደ አምላኬ ሲል፣ ጌታ ኢየሱስ ወደ አምላኬ አምላኬ ብሎ ሲናገር ጌታ ኢየሱስ ከሱ የተለየ አምላክ፣ አቤት አቤት።
ያድግልኝ። አሁንም ማብራሪያ አልነበረም የጠየቁ። ማብራሪያውን ቅድም ስለሰጠኸኝ ማስረጃ ነበር። በቃ እሺ ተመልሶልኛል። አመሰግናለሁ።
ችግር የለውም። ይኸው ልስጥ፣ ችግር የለውም። ምንም ችግር የለውም እኮ እኔ።
እሺ ከሌለው እሺ ልቀበል።
እሺ በጣም አመሰግናለሁ። ብቻ ለማንኛውም ጥያቄ ተመልሶልኛል። ምናልባት
ልስጥ ስትለኝ እሺ ልቀበል ብዬ ነበር።
Okay እሺ፣ ይኸው እንትን የዕብራውያን መልእክት ላይ፣ ዕብራውያን መልእክት ምዕራፍ 1 ቁጥር 1 ላይ ምን የሚል ቃል አለ? እንግዲህ እንደ ሌሎቹ 1 ቁጥር 1 ላይ፣ ቁጥር 3 ላይ እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ይላል። አሁን በራሱ ማድረግ የሚችል ነው ማን? ጌታ ኢየሱስ በተለየ አካሉ መጥቶ ሰው ቢሆንም ኃጢአታችንን ሲያነጻ ግን በራሱ ነው ያነጻው እና በራሱ አምላክነት የጠየከኝማ አምላኬ ብሎ ጌታችን ኢየሱስ ክርስቶስ አለ። ጌታችን ኢየሱስ ክርስቶስ አምላኬ ብሎ ወደ ራሱ መለኮት፣ የራሱ መለኮት ነው ወይ፣ ወደ ራሱ መለኮት ነው የሚል ጥቅስ አልከኝ። አምላኬ
ራሱ አምላኬ ብሎ ይጠራል ወይ ስል ከአካል አንጻር አይጠራም ከመለኮት አንጻር ነው ስትለኝ ከመለኮት አንጻርም ያለበትን አንጣ ነበር ያልኩ።
እሺ ከመለኮት አንጻር ያው ቅድም ወደ አምላኬ ሲል ከመለኮት አንጻር የአብ መለኮት ከሱ መለኮት ይለያል።
ስለዚህ የራሱን መለኮት አምላኬ እያለ ነው።
ከመለኮት አንጻር እዛ ጋር ከመለኮት አንጻር የአብ መለኮት ከኢየሱስ መለኮት ስለማይለይ አምላኬ ያለው የአብ መለኮትን ነው ካልከኝ የአብ መለኮት ከኢየሱስ መለኮት ስለማይለይ የራሱን መለኮትም ጭምር ነው ማለት ይችላል።
ስለዚህ ክፍሉ ከመለኮት አንጻር ነው አምላኬ እያለ ያለው ወይስ ከአካል?
ከመለኮት አንጻር ስለጠየከኝ ነው አንተ።
አይ ክፍሉ ለሚለውን ነው እንጂ ማስረጃ የሚለው።
ምን አልከኝ? አምላክነት ቆይ አምላክነት ባህሪ ነው እንትን አካል ነው?
መልሰህ
መለኮትነት እንዴ? እና ታዲያ ስለ ባህሪ እያወራን ስለ መለክ ስለ አካል እየጠየቀኝ ነው።
አይ ስለ አካል ያነሳው እኮ አንተ ነህ። ባህሪም አካል ለያይተህ ከአካል አንጻር እንደዚህ ከመለኮት አንጻር እንደዚህ ብለህ የመለስክልኝ አንተ ነህ። እኔ ከምንም አንጻር ብዬ አይደለም የጠየቅኩ። ጌታ ኢየሱስ አምላኬ ይላሉ ወይ ብዬ
እሺ፣ ምንድን አሁን የጠየቀኝ? አምላኬ ይላሉ ወይ ካልከኝ ከምን አንጻር ነው የጠየቀኝ?
ከምንም አንጻር ጌታ ኢየሱስ ራሱን አምላኬ ብሎ የጠራበት ካለ
እሱን እኮ ነው። አይ አሁን አምላክነት እሺ፣ ከምን ምንድን ነው አምላክነት? ባህ እንትን አካል ነው ባህሪ ነው?
እሱን ለምን ጠይቀኛለህ? እኔ የጠየኩህ
ባህሪ ከሆነ ወደ እንዴ ለምንድን ነው የማልጠይቅህ? ለምን ብትል የጠየቀኝ ጥያቄ ይኸውልህ፣ የጠየቀኝ ጥያቄ መልሶ ጥያቄ ያስነሳል። አምላኬ ብሎ ኢየሱስ ክርስቶስ የተናገረ እሺ መልስ።
አስነሳ ጥያቄ ከመለስክ በኋላ ነው መልሰህ የምትጠይቀኝ።
እሺ፣ ይኸው፣ እሺ፣ ይኸውልህ አምላክነት ባህሪ ነው ወይም ደግሞ መለኮትነት ነው።
ያድግልኝ።
እሺ።
የምትመልስልኝ በማን ነው የምትጠይቀኝ? ከመለስክልኝ በኋላ ነው። እኔ የጠየቅኩ ማስረጃ ነው።
እሺ።
ማስረጃውን አንተ ማብራሪያ ነው ያደረከው።
እሺ ይኸው መልሱን በደንብ ስማሽ። ምንድነው የጠየቀኝ ጥያቄ ላስታውስህ፣ ምናልባት የረሳው እንዳይመስልህ ወይም የረሳው እንዳይመስል። ጥያቄ የአንተ ጥያቄ ምንድን ነው? ኢየሱስ ክርስቶስ አምላኬ ብሎ የተናገረበት ቦታ ወደ ራሱ አምላኬ ያለው ወደ ራሱ ነው ወይ ያለበት ቦታ ወደ ራሱ ስትል ከመለኮት አንጻር ነው ከአካል አንጻር? ከአካል አንጻር ስል አጠይቀኝ መልስህ አልክ። እንግዲህ
ቢያድግልኝ ራሱ የሚባለው እሱ ራሱ የሚባለው እኮ ምንድን ነው? Person ነው አይደለ? ጌታ ኢየሱስ።
ከ person አንጻርማ ከጠየቀኝ ሊልም አይችልም አልኩህ። ታዲያ መልሻለሁ። ታዲያ ከ person አንጻር ከሆነ
ቆይ፣ እሱ ብዬ ስል ምንድን ነው?
Person ነው። በቃ እሺ፣ ከ person አንጻር ከሆነ አልመለስኩልህም። እሺ እንደዛ ከሆነ
እሱ እሺ፣ ከ person አንጻር ምን አይልም አልከኝ?
ወደ ራሱ ሊጸልይ አይችልም።
አምላኬ ሊል አይችልም። አምላኬ ነው የኔ ጥያቄ።
አምላኬ ሊል አይችልም ከ person አንጻር፣ ምክንያቱም ወልድ ለወልድ አምላኬ ሊል አይችልም።
ከመለኮት አንጻር አምላኬ ብሎ ሲል ያ እንደዛ ብሎ ያብራራ አባት አለ?
ምን ብሎ ያብራራ?
ከመለኮት ብሎ ለያይቶ ያብራራ።
ከአካል ከመለኮት ብለን እየተነጋገርን ነው እንጂ ማለት እኔ ይህን ያህል አይ ያብራራ አካል እኔ አላውቅም። ግን እኔ አንተ የምጠይቅህ የአብ መለኮትና የወልድ መለኮት ይለያያሉ ወይ ነው።
አንድ መለኮት ነው ያለው።
አንድ መለኮት ካለ ወደ አምላኬ ሲል ወደ አብ መለኮት ነው ወደ አብ አካል ነው አምላኬ ያለው?
አምላኬ ያለው ወደ አባቱ ነው።
ወደ አባቱ ምን መለኮት ነው አካል?
የአባቱ መለኮትና አካል ይለያያል እንዴ?
አብ ስትል እኮ መለኮትም አካልም ጭምር ነው።
መለኮትም አካልም ጭምር ነው።
አብ መለኮት ነው። አብ አካልም ነው። አካልም ነው መለኮትም ነው አብ።
ስለዚህ ወደ አባቴ ማነው ወደ አምላኬ ያለው ወደ አብ ነው አይደል?
ወደ አብ ነው። እኔ የጠየቅኩ ወደ አምላኬ
ወደ መለኮቱ የሚል አለ ወይ ነው። እኔ አሁን የጠየቅኩህን እኮ መልሰህ
አንዴ የጠየቅኩህን አንዴ የጠየቅኩህን ጥያቄ ምን አልከኝ?
አንዴ እኔ የጠየቅኩህ ጥያቄ ጌታ ኢየሱስ አምላኬ ብሎ ሲል ራሱን አምላኬ ብሎ ይጠራል ወይ ነው። የለም እንደዚያ የሚል። ስለዚህ አሁን አንተ መልሰህ ስትጠይቀኝ
ራሱን ስትል person ከሆነ የለም፣ ልክ ነህ።
እሺ person አካል ብሎ ያብራራ ብዬ ስጠይቅህ የለም ማቀው
እሺ አምላኬ ሲል የጠየቅኩህ ጥያቄ ወደ አምላኬ ሲል ወደ
አንዴ ያድግልኝ፣ ቆይ አንዴ አንዴ፣ ከዛ ትቀጥላለህ። እንደዚህ ብሎ ያብራራ ብዬ ስጠይቅህ የለም አልከኝ። ከዚህ በኋላ ያብራራ ከሌለ ያብራራ በሌለበት ላይ በግል በእኔና አንተ መረዳት ለምን እናወራለን?
እሺ እኔ ደግሞ ጥያቄ ጠየቅኩ። ምን ብዬ ጠየቅኩ? ኢየሱስ ወደ አምላኬ ሲል ወደ አባቱ ነው አልከኝ። ወደ አብ ነው አልከኝ። ወደ አብ ስትል ወደ አብ መለኮት ነው ወይስ አብ ወደ ተባለው አካል ነው አልኩ። አልመለስክልኝም።
አብ እሺ ልመልስልህ።
መልስልኝ።
ወደ አብ መለኮት ወይም ወደ አብ አካል አልተባለም። የተባለው ወደ አብ እንደሆነ ብቻ ነው የተነገረው።
ስለዚህ ወደ አብ አብ ግን አካልም መለኮትም ነው አይደል?
አብማ መለኮታዊ አካል እኮ ነው።
መለኮታዊ አካል አይደል? አካልም መለኮትም ነው። ምክንያቱም አብ የተባለ የተለየ ከዛ ከወልድ የተለየ አካል ነው። አብ መለኮትም ነው። ስለዚህ ወደ አብም ወደ መለኮትም ወደ አካልም አይደለም፣ አልተባለም፣ አልተገለጸም አልክ። ስለዚህ በደፈናው አንተ አሁን ልትመልስልኝ ያልቻልከው በደፈናው በቃ አብ በእርግጥ አብ የተባለው አካል ከአብ ከመለኮት ያልተለየ ነው። ስለዚህ እኔ አሁን ልመልስልህ የምችል ምንድን ነው፣ ወደ አምላኬ ሲል ወደ መለኮታዊ ወደ ሆነው አብ ወደ ተባለው ወደ ተለየ አካል ነው። ስለዚህ ያ የአብ መለኮት ደግሞ የኢየሱስን መለኮት ስለሆነ ወደ ራሱ መለኮትም ጭምር ነው ብዬ አምናለሁ።
ያ ማለት ተዋህዶ በስላሴ ሆኗል ማለት ነው።
ማስረጃ አልሰጠኸኝም። በቃ እሺ ይብቃል መሰለኝ።
አረ
ማስረጃማ ይኸው የስላሴ ትምህርት ነው። የስላሴ ትምህርት የአብ መለኮት ከወልድ ከመንፈስ ቅዱስ አይለይም ካላችሁ አቤት አቤት።
ማስረጃ ማለት ያንተ ማብራሪያ ማለት አይደለም። ቢያድግልኝ ማስረጃ ማለት አንተ ደግመህ የራስን ማብራሪያ ታወራለህ ማለት አይደለም።
የስላሴ ትምህርት ነው።
ቆይ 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 አንዴ ቢያድግልኝ ይቅርታ፣ አንዴ ደጋግሜ ማስረጃ ስልህ እኮ የአንተን ማብራሪያ ነው የምሰጠኝ። ማብራሪያህን አልናኩም፣ አልገፋውም፣ ተቀበልኩና ግን ደግሞ በንባብ ደረጃስ እንደዚህ የሚያብራራ አለ ወይ ብዬ ነው የጠየቅኩ። ደግመህ ደጋግመህ እንዲህ ነው ብለህ የራስን ማብራሪያ አትስጥ። በዚህ መጽሐፍ በዚህ እንደዚህ እንዲህ ተገልጿል ማስረጃ የሚጠቀሰው እሺ፣ ለወደፊቱ ማለት ነው። እና ለአሁኑ
እሺ፣ አይ፣ ይኸው ማስረጃዬ የስላሴ ትምህርት የአብ መለኮት የወልድ መንፈስ ቅዱስ መለኮት ወይም ደግሞ የኢየሱስ መለኮት እና የአብ መለኮት ይለያያል።
ቢያድግልኝ ማስረጃ ካልጠቀስክ እንደዚህ ብለህ አትናገር።
እየጠየኩ እኮ ነው። የኢየሱስ መለኮት እና የአብ መለኮት ይለያያል።
አትጠይቀኝ በቃ አትጠይቀኝ በቃ ማስረጃ ጠይቄ እኔኑ ጥያቄ ጠይቀኛለህ።
እሺ እንዴ እኔ እኮ ሲጀመር ልጠይቅ በነገራችን ላይ ልጠይቅ የገባሁት ጥያቄ ተመልሶልኛል።
ከዛን የግላችን እያወራን ቅድም መጀመሪያ የጠላሁትና በቃ እሺ ከተመለሰልህ እኔ የውላችሁ መጀመሪያ ጠልቼው ይቆይ አንዴ ቢያድግልኝ ይቅር እንደዚህ አይነት ነገር ብዬ ያልኩት ይሄን ነው።
እሺ ጥያቄ
ንባብ አለ፣ አንድምታ አለ፣ የአባቶች ትምህርት አለ። እነዚህን ነገሮች ብቻ እናውራ። እንዲህ ቢሆን እንዲያ ነው፣ እንደዚህ ቢሆን እንዲህ ነው እያልን የየራሳችን መረዳት አናውራ እባካችሁ። አሁን እንዲህ ቢሆን እንዲያ ነው ብዬ ለእኔ አይምሮ የተመቸኝን አውራለሁ፣ ማስረጃ አልጠቅስም። ከዛስ ማስረጃ ሳልጠቅስ ሰው አወዛግባለሁ ነው የሚሆነው። ስለዚህ ማስረጃ ማልጠቅስበትን ነገር አላውራው፣ አናውራው በቃ። Plus ደግሞ ከተብራራው በላይ አጉል እንራቀቅም አልበልህ ነው የኔ እንትን እሱ ነው። ለዛ ነው የተሰጠንን ንባብ ከዛ አንድምታውን ይዘን እንቆማለን በቃ። ከዛ ውጭ አልተብራራም። ታዲያ እኔ ማን ሆኜ ነው የማብራራው?
አሁን እኔ አሁን ከጠየቅኩና ከነገርኩ በቤተክርስቲያን ትምህርት የተጋጨው ንገረኝና እዚሁ አርሜ
ቢያድግልኝ ቢያድግልኝ
እኔ አንድ አንድ ነገር ላሳይ በቃ። ቢያድግልኝ አሁን ብዙ ጊዜ logic አናምጣ፣ ዝም ብለን የሚመስለንን የመሰለንን አናውራ ሲባል
ገባ የመሰለኝ ይሄ አሁን ንጽህና አድርጋችሁ አይደለም፣ እንደዚህ አይደለማ። ቆይ ቆይ፣ እንደዚህ በደፈናው ሳይሆን ቆይ አንዴ እንዲሁ በደፈና ሳይሆን አይደለማ። እየወነጀላችሁኝ እኮ።
ካልኩኝ ላሳይህ ነው። ተረጋጋ።
እሱን እንድታሳየኝ።
እንዲህ ብሎ ያብራራ ካለ ስጠ፣ አለበለዚያ የአንተ ማብራሪያ ለምንድን ነው የምታብራራው? ለአንተ የመሰለህን ለምን ትሰጣለህ? እንደዛ መስጠት
የተጋጨውን ወይም ደግሞ ከቤተክርስቲያን ትምህርት የተጋጨውን የኔን ሀሳብ አሳየኝ አሁን።
የሚል የለማ እንዴ! ራሱን አምላኬ ብሏል የሚል አንድ ማስረጃ ታመጣ።
ራሱን አምላኬ ብሏል አልኩኝ እኔ?
አዎ።
አላልኩም።
ራሱን አምላኬ ብሎ አላልክም። ስለዚህ ራሱን አምላኬ ብሎ አያውቅም ማለት
ራሱን
ራሱን ጠቅሶ ወይም ደግሞ ራሱን ልክ ዮሐንስ ወንጌል 20:17 አብን ነው በሚል
ቆይ ቆይ፣ ቅድም ለኢዮብ ራሱ person ወደ person ወደ person አምላኬ ሊል አይችልም አላልኩም?
ስለዚህ ስግው ቃል ራሱን አምላኬ ብሎ ያውቃል አያውቅም?
አምላኬ ብሎማ ይኸው እሱ ላይ አይደል የተጨቃጨቅን ያለ ነው።
ብሎ ያውቃል አያውቅም?
እንዴ ብሏል እንጂ። አምላኬ ብሏል፣ አምላኬ ብሏል እንጂ ወደ ራሱ ወልድ ወደ ወልድ አይደለም።
ኧረ በፈጣሪ ስግው ቃል ማን ነው? ቆይ ወልድ ወደ ወልድ አይደለም የምትለኝ ምንድን ነው? ስግው ቃል ራሱን አምላኬ ብሎ ያውቃል አያውቅም?
ራሱን አይልም ነው እኮ ቅድም ያልኩኝ። ለኢዮብ እኮ መልሻለሁ።
እሺ ቆይ አምላኬ ሲል ወደ ማን ነው የሚለው? ቆይ
ወደ አብ።
ያለው 17
ወደ አብ።
ወደ ራሱ አምላኬ ብሎ ያውቃል?
ወደ ራሱ አካል ብሎ አያውቅም።
በቃ አለቀ። ስለዚህ ምንድን ነው ታዲያ ጭቅጭቁ? አምላኬ ብሎ ያውቃል ላይ ማስረጃ ስጡኝ። የሰውን ባህሪ ከእርሱ አርቆት ነበርና በፍጹም ተይዞ ሞትን ድል ነስቶት ነበርና፣ ስለዚህ እግዚአብሔር የእኛን ባህሪ ወደ አለመለወጥ ሊመልሰው ወደደ። ተቀዳሚ ተከታይ የሌለው የእግዚአብሔር ቃል ወደዚህ ዓለም መጣ። ከአብርሃም ባህሪ ስጋን ነሳ። የአዳምን ባህሪ አስቀድሞ የተያዘባቸውን የቀደመ ፍዳንና መርገምን ያጠፋ ዘንድ ወንድሞቹን መሰለ። መድኃኒታችን እንደ እኛ ነፍስን ስጋን በተዋሃደ ጊዜ እርሱን በመክዳታችን እግዚአብሔር ከእርሱ ለይቶን ከነበርን ከእኛ እንደ አንዱ ራሱን ቆጠረና በዚህ አነጋገሩ በአዳም ሕግ ማፍረስ ምክንያት ያገኘንን ፍዳ ያጠፋ ዘንድ ያን ጊዜ ስለ ባህሪያችን ይህንን ቃል አምላኬ አምላኬ ለምን ተውከኝ አለ እንላለን። እርሱ ለራሱ ልመናን የሚሻ መስሎ ከጥንት ጀምሮ ያገኘንን ፍዳ ከኛ ያርቅ ዘንድ አብን ማለደው ይላል። እንደገና ደግሞ እንዲያስበን ከእርሱም እንዳይለየን ስለ እኛ አብን ይማልደው ዘንድ ባህሪያችንን ነስቷልና ጌታችን ኢየሱስ ክርስቶስ ለበጎ ስራ ሁሉ ጀማሪ አብነት ሆነን። ሰው በመሆኑ ከአብ እርዳታን ያገኝ ዘንድ የሚሻ መስሎ ለእኛ ትንሣኤን አዘጋጀልን። ለእኛ ባህሪ አስቀድሞ ልጅነትን አዘጋጀ። እርሱ ግን ባህሪው ፍጹም ነው። በባህሪው ፈጽሞ ምንም ሕጸጽ የለበትም። የነሳውም ስጋ ከተዋህዶ በኋላ ለእርሱ ብቻ በእውነት ገንዘቡ ሆነ ብሎ ይናገራል። እንዲህ ብሎ የተናገሩ ራሱ አምላኬ ሲል ራሱን ነው የሚል ትምህርት ራሱ በአባቶች ትምህርት ራሱ የለም እና ከዚህ አንጻር ብናየው መልካም ነው ነው።
እሺ፣ አምላኬ አምላኬ ያለው ወደ የአብን መለኮት ነው አካል ነው የሚለውንስ እስኪ እንዴት ነው የምትመልስልኝ ዮሐን?
አካልና መለኮትን እንዴት ነው የምትለያየው? ለምሳሌ
እሺ፣ አይለያይም ማለት ስለዚህ ካልተለያየ ወደ ራሱ መለኮት ነው የሚለው ለምን ይቆረቁራል?
አይደል፣ አይደል፣ አይደለም። ለምሳሌ አሁን አንተ የቢያድግልኝን ስጋ ነው ማወራው፣ የቢያድግልኝን ነፍስ ነው ማወራው? አሁን እኔ
የቢያድግልኝን ስጋ ነው፣ ስጋና ነፍስ እንደማይነጣጠለው አካልና መለኮት አይነጣጠልም። ትክክል ነህ፣ ትክክል ነህ።
የአብን መለኮትና አካል እንዴት ነጣጠልከው አንተ?
ትክክል፣ አይነጣጠልም። ትክክል ነህ።
አብ አለ አይደለ? በቃ አብ ቆይ አንዴ
ምን አልከኝ? ምን አልከኝ? ቆይ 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 አንዴ ይሄን መልስልኝ። አይነጣጠልም በሚለው ተስማማን አይደል?
አንዴ እሺ፣ ቆይ አንዴ። የራሳችንን የሆነ ይሄ ሰዋዊ መረዳት ወይ ደግሞ የራሳችን logic እያመጣን አንሰንቅር። በቃ እዚህ ክፍል ላይ አምላኬ ብሎ የተጣራው ማነው? ስግው ቃል።
ጥያቄ ነው የጠየኩህ። ጥያቄ ነው የጠየኩህ።
አንዴ mute አድርግ። በቃ እዚህ ክፍል ላይ አምላኬ ብሎ የተናገረው ማን ነው? ስግው ቃል ነው። ስግው ቃል ማለት ነው። ምን አለ? አባቴም አለ አምላኬም አለ። Okay፣ ሰው እንደመሆኑ አብ አምላኩ ተብሎ ይነገርለታል። Okay፣ በባህሪ መለኮት አንድ ደግሞ ስለሆነ አባቱ ተብሎ ይነገርለታል። በመለኮት ይሄ መጽሐፍት ይናገራሉ፣ ሃይማኖተ አበው ማለት ነው። አምላኩም አባቱም ነው። ይህን ደግሞ ሐዋርያት ከዛ በኋላ በመልእክታቸው የጌታ ኢየሱስ ክርስቶስ አምላክና አባት እያሉ ደግሞ ይናገራሉ። በቃ አብ ስግው ቃል፣ ቃል ሰው ስለሆነ አምላኩ ተብሎ ይነገርለታል። አብ አምላኩ ነው። ይህንን ትቀበላለህ? በቃ ይህን ከተቀበልክ ጨረስክ።
ይኸውልህ፣ አብ አምላኩ ነው ስትል፣ አብ ስትል አካልና መለኮት ሳትነጣጥል ነው አይደል?
ሰው ስለሆነ፣ አብ ሰው ስለሆነ።
ትክክል። ይሄ እኮ ቅድም የተግባባንበት ነው። እዚህ ጋር እኔ ሲጀመር ይሄ አይደለም ክርክራችን የምንሻው። ይኸውልህ፣ እሺ አንዴ ስማኝ ወንድሜ፣ ተደርበህ አንተ ተደርበህ ታወራለህ፣ እኔ ተደርቤ አላወራም። ምንድን ነው ነገር?
ቢያድግልኝ አንድ ያልገባኝ ጥያቄ።